ተመልሼ መጥቻለሁ ተመልካቾች። እንግዲህ መናቅ የለበትም ሰውን፣ ዳዕዋ ለሁሉም ማድረግ አለበት ብለዋል። ወቀቡሉ ናሲ لاستجابة الدعوة سريعة كأبي بكر وسحرة فرعون። የሰዎቹ ደግሞ አቀባበልን በተመለከተ ዳዕዋ ለምናደርግ ሰዎች በተለያየ መልኩ ማየት እንችላለን። ቶሎ ፈጥነው የሚቀበሉ አሉ፣ ብዙ ጊዜ የሚያደክሙም ደግሞ አሉ። ምክንያቱም ማህበረሰብ ሁሉም አቅሉም አቅሙም የተለያየ ነው። ቶሎ የሚቀበሉ ለምሳሌ አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩን አንድም ቀን ለምን አላሏቸውም፣ ነገም አላሏቸውም፣ ወዲያው ነው የተቀበሉት። ኸዲጃም እንደዚሁ፣ አቡበክርም ዳዕዋ ያደረገላቸው እና አብዱራህማንም እንደዚሁ ወዲያው ነው የተቀበሉት። ሌሎቹ ደግሞ ሌላው ከባለፉትም ኡመቶች ብንወስድ ነቢዩላህ ሙሳ ጋራ ክርክር የገጠመው የፍርዓውን አጫፋሪዎች እነሱ በስሕራቸው ተመክተው ነበረ። ሙሳ ደግሞ ከአላህ ዘንድ በተሰጣቸው ሙዕጂዛ ነበረ ይታጀቡት። እንግዲህ ፍርዓውን ሙሳ ልክ አይደለም፣ ውሸታም ነው፣ እኔ ነኝ ጌታ ብሎ ሲፎክር ነበር። ይህን ለመፎከሩ ደግሞ ከግራ ቀኝ የያዛቸው እነዚህ ጠንቋዮችን ነበር። ፍርዓውን እንግዲህ የነቢዩላህ ሙሳን ዳዕዋ ለማምከን ብዙ ጥሯል፣ ግሯል፣ ወጥቷል፣ ወርዷል። ከዛ ውስጥ አንዱ መፎካከር ነበር በያዙት። ሙሳም ተአምር አለኝ ብሏል። እሱ ደግሞ ያንን ስሕሩን ተአምር ብሎ ይቆጥረው ነበር። ተቀጣጠሩ። እነሱም ድራማቸውን አሳዩ፣ ስሕራቸውን አሳዩ፣ ሰውን አስደነገጡ፣ አስበረገጉ። ሙሳም ልባቸው ትርታ መታ። ዛሬ ልሸነፍ ይሆን፣ ሐቅ ልዋጥ ይሆን? በጣም ሰጉ። አላህ ግን እንዳትፈራ አላቸው። ያቺ ያዝካትን ዘንግህን ጣላት አለው። ያን ሁሉ ከእንጨት የተሰራው፣ ከገመድ የተሰራው፣ ከድንጋይ የተሰራው፣ ከጭቃ የተሰራውን የማስመሰያ የባጥል የስህር አይነቶች በሙሉ ጎረስ አደረገችው፣ ዱላ ሆነች። ያኔ ሳሄሮቹ ገባቸው። አይ አሁን ሙሳ እኛ በስህር እውቀት ላይ የተካን ሰዎች ነን፣ ከኛ በላይ ማንም የለም። ስለዚህ የሱ ስህር ሳይሆን ከአላህ የመጣ ሙዕጂዛ ነው። አመና ቢማ አመነ ቢሂ ሙሳ ወሃሩን ብለው ሰለሙ። ይሄ ቶሎ መቀበል ያሳያል። ቀጥሎ ሌላ ታሪክ አለው። ይሄ አሁን የታሪክ ቦታ አይደለም። ሌሎቹ ደግሞ የሚዘገዩ አሉ። ለምሳሌ ነቢዩላህ ኑህ ህዝቦችን በምንመለከትበት ጊዜ 950 ዓመት ዳዕዋ ሲያደርግላቸው ለመቀበል ፍቃደኛ አልነበሩም። የነቢዩንም ዓለይሂ ሰላቱ ወሰላም ኡመቶችን በምንመለከትበት ጊዜ ቶሎ የተቀበሉ እንዳለ ሁሉ ሳይቀበሉ የቆዩም አሉ። ነቢያችን ሊሞቱ 2 ዓመት እስኪቀራቸው ድረስ እነ አቡ ሱፊያን አልሰለሙም ነበር። ይሄ ሙስሊሙ አምል ፈትሕ መካን ሲከፍቱ ሰለሙ፣ 2000 ሰዎች በአንድ ቀን ሰለሙት። እነዛ ዘግይተዋል፣ ዳዕዋው ደርሷቸው። ስለዚህ ዳዒ ሁሉንም አካል ነው ዳዕዋ ማድረግ ያለበት። ቶሎ የሚሰልምለት አለ፣ የሚቀበለው፣ የሚዘገይ አለ፣ የሚጋፈጥህ አለ፣ የሚደባደብም አይጠፋም። ይህን ሁሉ በማህበረሰብ ውስጥ ስንገባ እናያለን። ወለልሙስተጂቢ ባዕደ አን ሀዳሁ ላህ። እንግዲህ አንድ ሰው እስልምና ከተቀበለ በኋላ፣ ሱና ከተቀበለ በኋላ እንግዲህ ሐቅ አለው ብለናል። ወደ ቤቱ ሄዶ ይጠራ ተብሏል። ማንም ከማንም አይለይም፣ ማንም አይናቅም ተብሏል። ሐቁ ነው ይሄ። ግን ከመጣ በኋላስ፣ ከመጣሽ በኋላስ ሐቅ አለባችሁ። ምክንያቱም አንደኛ መጀመሪያ ራስን ማቋቋም፣ ውስጥን ማጽዳት፣ ውጭህን ማስተካከል፣ ከእስልምና ጋር ያለውን አላቃ ማጠንከር የመጀመሪያው ግዳጅ ይሆናል። ከዛ በኋላ እስላምን በአግባቡ ለመረዳት ጥረት ማድረግ አለበት። ለመቅራት፣ ለማወቅ፣ የነቢዩን የህይወት ታሪክ ለመቅሰም ጥረት ማድረግ አለበት። ምክንያቱም ዝም ብሎ ላኢላሃ ኢለላህ ብሎ የሚተው ከሆነ በእስልምና ላይ ሌላ ክፍተት ሊፈጥር ይችላል። በራሱ እስልምና የመጀመሪያ ኒፋቅ ሊገባበት ይችላል። ይሄ ነገሮች ስለሚፈጠሩ ከነባር ሙስሊሞች ወይም ከነባር ሱንዮች ለመብለጥ ነው ሙከራ ማድረግ ያለባቸው፣ ነቢዩን ለመምሰል፣ ሰሃቦቻቸውን ለመምሰል ማለት ነው።
ሌላው ዳዕዋ የሚደረግላቸው ሰዎች አራት አይነት ሰዎች ናቸው የሚሆኑት። እነዚህም አንደኛ ኩበራዎች አሉ፣ መላዎች አሉ። ዳዕዋ የምናደርግበት ጊዜ ማህበረሰቡ ሁል ጊዜ የሰው ዘር ሌሎችም እንስሳቶችም ቢሆን በማህበር የሚኖሩ በህብረት የሚኖሩ ከሆነ አለቃ አለ፣ ሌላው ተራ ሰው አለ፣ አስመሳይ አለ፣ ወንጀለኛ አለ። ይሄ የማይቀር ነገር ነው። ይህንም ዳዕዋ የምናደርስበት ጊዜ በማህበረሰብ ውስጥ እነዚህ አራት አይነት የሰው አስናፎች ይኖራሉ። የመጀመሪያዎቹ መላእ የሚባሉት ናቸው። አስተዳዳሪዎች፣ በተለያየ እርከን ኃላፊነት ያላቸው፣ ተሰሚነት ተደማጭነት ያላቸው ሰዎች ይኖራሉ። ከነሱ ጋር እንዴት ነው ዳዕዋ የምናደርገው? የአቀባበላቸው ሁኔታ ምን ያህል ነው? ሁለተኛው group ደግሞ جمهور الناس የሚባለው ነው። አብዛኛው ማህበረሰብ ለምሳሌ 80 ሚሊዮን ሰው ቢኖር 80 ሚሊዮን ሹም አይኖርም። ሹሞቹ ከፍ ካሉ 21 ይሆናሉ፣ 25 ይሆናሉ። በሚኒስትር ደረጃ ይዋቀራሉ ማለት ነው። በተዋረድ ሊኖራቸው ተጠሪ ሊኖራቸው ይችላል። ሌላ አብዛኛው ማህበረሰብ የነዚህ የባለስልጣናት የአስተዳደሮችና የመሪዎች ተከታይ ነው፣ ታዛዥም ነው። ሶስተኛው ደግሞ በተለይ ሰዎቹ ወደ እስላም በገቡ ቁጥርና እስላም አቅም በፈጠረ ቁጥር የሚፈጠር አንድ group አለ፣ ሙናፊቅ የሚባል group አለ። ይህን ሶስቱን ሙናፊቅ የሚባል group አለ። ሙእሚኖች አሉ፣ ካፍሮች አሉ፣ ሙናፊቆች አሉ። ይህን ሶስቱንም አይነት አላህ በሱረቱል በቀራ መግቢያ ላይ ተናግሯል። የሙናፊቆቹ ግን ሰፋ ይላል። ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون። የሙእሚኖቹ ባህሪ ነው። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم። የካፊሮች ነው። ቀጥሎ ወርድና ሙናፊቆችን ይዘረዝረዋል። እና ሙናፊቆች ሰፋ ይላል። በመካ ሙናፊቅ አልነበረም። መዲና ላይ ሲኖሩ ነው ሙናፊቅ የተፈጠረው። ሙናፊቅ ብሎ ማለት በሁለት ይካፈላል። አንደኛውና አደገኛው ሙናፊቅ ውስጡ ከሃዲ፣ ውጩ ሙስሊም መሳይ ማለት ነው። ውስጡ መርዝ ነው፣ ውጩ ስኳር ነው ወይም ማር ነው ማለት ነው። ይሄ ኒፋቅ አልአክበር የሚባለው ነው። في الدرك الأسفل من النار የሚኖረው ነው። ይሄ ኒፋቅ አልኢዕቲቃድ ነው፣ ከኩፍር በላይ ነው። ሁለተኛው ኒፋቅ አልዓመሊ የሚባለው ነው። እስልምና ውስጡ ያመነበት ሆኖ ሳለ ግን ሙናፊቆች የሚሰሯቸውን ባህሪ ወንጀል ይሰራሉ፣ ይላበሳሉ፣ የእነሱን ባህሪ ይላበሳሉ፣ ወንጀል ይሰራሉ። ነቢያችን በሐዲሳቸው አስቀምጠዋል። አራት ነገሮች የሙናፊቅ ባህሪ ናቸው። አራቱ ካሉበት ሙናፊቅ ይሆናል ብለዋል። ይህ ኒፋቅ አልዓመሊ ኒፋቁን ዱነ ኒፋቅ ነው፣ ግን ያስፈራል። እነዚህ ምንድናቸው? ሲናገር ይዋሻል፣ ሲከራከር በውሸት ጠበቃ ቀጥሮ ይከራከራል፣ ቃል ያፈርሳል፣ አደራውን ይበላል ብለዋል። ይሄ አራቱ ያለበት ሰው ሙስሊም ነኝ ብሎ ቢልም ቢሰግድም ቢጾም አደገኛ ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ሶስተኛው group ሙናፊቅ ነው። አራተኛውና መጨረሻው group በሙስሊሞቹ በሙእሚኖቹ መካከል ሰው ሰው ነውና ወንጀለኞች ይኖራሉ። ወንጀሉ ደግሞ እንደየደረጃው አለ። ሸሪዓ ቅጣት ያስቀምጥለት ወንጀል አለ፣ ከባዕር ተብሎ ይገለጻል። ወይ ላዕና ወይ ገደብ ወይ አኺራ ቅጣት አለው ወይ በዱንያ ቅጣት ከተቀመጠበት እነዚህ አራት ዋና ዋና ምልክቶች يعني يترتب عليه حد شرعي أو يترتب عليه عذاب عظيم أخروي أو يصحبه لعنة أو غضب الله። እነዚህ ነገሮች ካሉበት ከወንጀሉ በኋላ አላህ ተቆጥቶበታል፣ አላህ ረግሞታል፣ እንደዚሁም ከባድ ቅጣት አለው ወይ በዱንያ ይቆረጣል፣ ይገረፋል የሚሉ ምልክቶች ካሉበት ወንጀሉ ከባኢር ዙኑብ ነው፣ ትልቅ ወንጀል ነው።
ተውበት የሚያስፈልገው ይሆናል ማለት ነው። እና እነዚህ ወንጀለኞች ይኖራሉ። ዳዕዋ የሚደረግላቸው እነዚህ አራት ደረጃ የያዙ የሰው አይነቶች ናቸው። እያንዳንዳቸውን በቅደም ተከተልና የአቀባበላቸውን መጠን ኢንሻአላህ በዝርዝር የምናየው ይሆናል። ምክንያቱም ሰው ከዚህ ከአራት group አያልፍም፣ አይወጣም። ይሄን በሚቀጥለው ደርሴ ኢንሻአላህ ይዤላችሁ ቀርባለሁኝ። እስከዚያው ድረስ ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።